ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ها نحن الآن على باب العشر الأواخر من رمضان። ይኸው العشر الأواخر በረመዳን ደጃፍ ላይ እንገኛለን። وما أدراكم ما العشر الأواخر من رمضان፣ ከረመዳን የመጨረሻው አስርት ቀናቶች ምን እንደሆኑ ምን አሳወቀን? አዎ፣ ረሱላችን ሰለላሁ ዐለይሂ ወሰለም የ العشر الأواخر ከረመዳን ሊመጣ ሲል ሲገባ በጣም ለየት ያለ ነገር ይታይባቸው ነበረ። تقول أمنا عائشة رضي الله عنها፣ እናታችን አይሻ ረዲየላሁ ዐንሃ እንዲህ ይላሉ፦ كان رسول الله صلى الله عليه وسلم يجتهد في العشر الأواخر من رمضان ما لا يجتهد في غيره። ከረመዳን ወር የመጨረሻው አስርት ቀናቶች ሲገቡ በሌላው ቀናቶች ያደርጉት ከነበረው ዒባዳ የበለጠ ጥረት በማድረግ፣ የበለጠ በመጣጣር ዒባዳ ላይ ይበራቱ ይጠናከሩ ነበር ይሉናል። በሌላም ሐዲሳቸው እንዲህ ይላሉ፦ كان رسول الله صلى الله عليه وسلم إذا دخل العشر شد مئزره وأحيا ليله وأيقظ أهله። ሱብሓነላህ፣ العشر الأواخر ከረመዳን ሲገባ ረሱላችን ሰለላሁ ዐለይሂ ወሰለም መቀነታቸውን ይታጠቁ ነበረ። ሌሊቱን በሙሉ ሕያው አድርጎ ያሳልፉ ነበረ። ምስቶቻቸውን፣ ቤተሰቦቻቸውን ከእንቅልፍ ቀስቅሰው በዒባዳ እንዲያሳልፉ ያደርጉ ነበር ይሉናል። ሌላም አላቸው። كان رسول الله صلى الله عليه وسلم يعتكف في العشر الأواخر من رمضان። ነቢዩ ሰለላሁ ዐለይሂ ወሰለም ሁሌም በረመዳን ወር የመጨረሻው አስርት ቀናቶች በኢዕቲካፍ ነበረ ያሳልፉ የነበረው። ኢዕቲካፍ ማለት ሙሉውን አስርቱን ቀናቶች በመስጂድ ውስጥ ሆኖ ራስን ከአላህ ጋር ብቻ በማገናኘት እነዚህን ቀናቶች ማሳለፍ ማለት ነው። ሱብሓነላህ፣ የዒባዳ ቀናቶች ናቸው፣ የኸይር ቀናቶች ናቸው። ረሱላችን ሰለላሁ ዐለይሂ ወሰለም በጣም በዒባዳ የሚጠናከሩባቸው የነበሩ ቀናቶች ናቸው። እነዚህ ቀናቶች ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በዒባዳ እንዲህ እንዲጠናከሩባቸው፣ ለየት ያለ ዒባዳ እንዲያደርጉባቸው ያደረጋቸው ምንድን ነው? ፊሃ ለይለቱል ቀድር፣ በእነዚህ አስርት ቀናቶች ውስጥ ለይለተል ቀድር ስለሚከጀል ነው። ሱብሓነላህ፣ ለይለተል ቀድር በረመዳን ውስጥ ነው የሚገኘው። ለይለተል ቀድር ከረመዳን ውስጥም ደግሞ ዓሽር አልአዋኺር ላይ የበለጠ ይገኛል። ለይለተል ቀድር ከዓሽር አልአዋኺር ውስጥም ደግሞ ባይበልጥ ጎደሎ በሆኑ ቀናቶች፣ ውትር በሆኑ ቀናቶች ይገኛሉ። وما أدراكم ما ليلة القدر፣ ለይለተል ቀድር ማለት ምን እንደሆን ታውቃላችሁን? يقول الله سبحانه وتعالى: إنا أنزلناه في ليلة القدر፣ እኛ ቁርአንን አወረድነው በለይለተል ቀድር ይላል። በለይለተል ቀድር ቁርአንን አወረድነው። ሱብሓነላህ፣ ሐታ ረመዳን እንዲህ የገዘፈው የከበረው ረመዳን በምን የገዘፈ በምን የከበረ ይመስላችኋል? በቁርአን ነው የገዘፈው። በቁርአን ነው ትልቅ የሆነው ረመዳን ራሱ ማለት ነው። አላህ ስብሓነሁ ወተዓላ እንደገለጸልን شهر رمضان الذي أنزل فيه القرآن፣ ረመዳን ወር ብሎ ማለት ያ ነው። እወቁት። ምን ትልቁ ቁርአን፣ ሀያሉ ቁርአን፣ የሰው ልጆች በሙሉ ማንዋል መመሪያ የሆነው ቁርአን የወረደበት ወር ነው። ረመዳን ተከበረ በቁርአን፣ ለይለተል ቀድርም ተከበረ በማን? በቁርአን። ለይለተል ቀድር ማለት ቁርአን የወረደበት ምሽት ነች ይላል አላህ ስብሓነሁ ወተዓላ። ቁርአን ሲወርድ አንድ ላይ በይተል ዒዛ ሰማዕ ዱንያ አንድ ላይ ነው የወረደው። ከዛ በኋላ ግን በ23 ዓመት ውስጥ በረሱል ሰለላሁ ዐለይሂ ወሰለም የ23 ዓመት ውስጥ ማለት ነው በጅብሪል አማካይነት እንደየአስፈላጊነቱ እንደሚቀርብላቸው ጥያቄና እንደሚገጥማቸው ክስተት አላህ ስብሓነሁ ወተዓላ ከፋፍሎ በ23 ዓመት ዱንያ ላይ አውርዶታል። ቁርአን የተከበረ ቁርአን የሚወርድበት ምሽት ነው ለይለተል ቀድር። ለይለተል ቀድር አልቀድር ተባለ፣ የሚወሰንበት ማለት ነው። ውሳኔዎች የሚተላለፍበት ምሽት ነው። ይህን አስመልክቶ አላህ በሱረት ዱኻን ይላል፦ إنا أنزلناه في ليلة مباركة፣ እኛ ቁርአንን በረካ በሆነችዋ ምሽት ነው ያወረድነው። فيها يفرق كل أمر حكيم፣ በዛች በሌለተል ቀድር ነገራቶች ሁሉ የሚወሰኑባቸው ምሽት ነች ይላል። የዓመት ባጀት የሚመደብበት እንደማለት ነው። የዓመት ውሳኔ የሚተላለፍበት እንደማለት ነው። የዓመት ፕሮግራም የሚወጣበት እንደማለት ነው። ሱብሓነላህ፣ አላህ ስብሓነሁ ወተዓላ እንደዚህ አይነት ፕሮግራሞችን እቅዶችን ይፋ የሚያደርግባቸው ብዙ ጊዜያቶች አሉት። አንደኛው የዓመቱ ይህ ለይለተል ቀድር ነው። ታዲያ በለይለተል ቀድር وما أدراك ما ليلة القدر፣ ለይለተል ቀድር ማን እንደሆነች ምን አሳወቀህ እያለ ያጓጓል አላህ ስብሓነሁ ወተዓላ። ረሱላችንም ተከታዮቻችን ጭምር ማለት ነው። እና ምንድን የሚያጓጓቱ? ما أدراك ما ليلة القدر፣ ليلة القدر خير من ألف شهر። ሌለተል ቀድር ብሎ ማለት ከ1000 ወር ምትበልጥ ነች ማለት ነው። ሱብሓነላህ፣ 1000 ወር ማለት ከ83 ዓመት በላይ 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 ነው። ከዛ ይበልጣል። ይህ ማለት በሌለተል ቀድር የሚቀራ ቁርአን ከ1000 ወር ከሚቀራ ይበልጣል። በሌለተል ቀድር የሚሰጥ ሰደቃ፣ የሚሰገድ ሰላት፣ የሚደረግ እስትግፋር፣ የሚደረግ ተውበት፣ የሚደረግ ለአላህ ብሎ መዋደድ፣ የሚደረግ የወላጆች ሐቅ፣ ማንኛውም በሌለተል ቀድር የሚሰራ ኸይር ስራ በ1000 ወር ከ1000 ወርና ከዛ በላይ ከሚሰራው ይበልጣል ይላል አላህ ስብሓነሁ ወተዓላ። አያጓጓ ወንድሞች፣ ሙእሚኖች፣ የሁላችሁ ጀነት ፈላጊዎች አይናፍቅም፣ አያጓጓም? አቡ አላህ ሌለተል ቀድር ይወፍቀን። ማሻ አላህ። ይህም ብቻም አይደለም፣ ተነዘሉ መላኢካ፣ ሌለተል ቀድር መላኢካዎች የሚወርዱባት ምሽት ነች። በመላኢካዎች የምትታጀብ ምሽት ነች። ወሩሕ ጅብሪልም ይወርዳል። ሱብሓነላህ። በአንድ ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ለምን ይወርዳል ተብሎ ሲጠየቁ ቁርአንን check ለማድረግ፣ ቁርአን የሚቀሩ ሰዎችን ተፈቁድ ለማድረግ፣ ለማየት፣ ሰዎች ቁርአን እየቀሩ ነው፣ አህለል ቁርአኖች በምን አሉ የሚለው በአመት አንዴ ነው የሚወርደው። በዛችውም ሌለተል ቀድር ነው። ስለዚህ ወንድሞች እህቶች፣ ጅብሪል እየመጣ መላኢካ ይመጣል። ለማን? እኛ አማኞችን፣ ለሙእሚኖቹ፣ ሳሊሖቹን ዒባዳችን ለማጀብ፣ ኸይር ስራችን ለማጀብ፣ ለእኛ ከአላህ ረሕመትን ለማምጣት ነው። አንተ መተኘት የለብህም ያ አኺ፣ ሱብሓነላህ፣ ማንቀላፋት የለብህም፣ መዘናጋት የለብህም። ለእኛ ሲል አላህ ሌለተል ቀድርን አምጥቶልን በሌለተል ቀድር መላኢካዎች እየወረዱ ጅብሪል ዓለይሂ ሰላም እየመጣ እንዴት ትተኛለህ? እንዴት ትዘነጋለህ? ሌለተል ቀድርን በዒባዳ ሐይ አድርገን ልናሳልፍ ይገባል እላችኋል። ውድ ወንድሞች እህቶች፣ አሽር አልአዋኺር ሌለተል ቀድር ያለበት ነው። አሽር አልአዋኺር ኢዕቲካፍ የምንገባበት ነው። አዎ፣ የዘንድሮ በኮሮና ቫይረስ ወረርሽኝ በሽታ ምክንያት መሳጅዶቻችን ቢዘጉብንም ቤቶቻችን አሉን። በቤታችን ሁነን ሌለተል ቀድርን ሐይ ማድረግ አለብን። በቤታችን ሁነን በዒባዳ መጠናከር አለብን። ሌሊቱን መተኘት የለብንም። ኸላስ እንቅልፍን ቻው ልንል ይገባል። አሽር አልአዋኺር ሲመጣ ስንፍናን ቻው ልንል ይገባል። አሽር አልአዋኺር ከረመዳን ሲገባ መዘናጋትን፣ ችላ መባባልን፣ ወሬን፣ ተራ ነገርን ማዕሰላም ልንል ይገባል። አሽር አልአዋኺር ሲገባ እላችኋል። ውድ ወንድሞች እህቶች፣ በዚህ በአሽር አልአዋኺር ውስጥ ከሚደረጉ ዒባዳዎች ውስጥ ዱዓ ትልቁን ቦታ ይዛል። እናታችን አይሻ ረዲየላሁ ዐንሃ ረሱላችንን ሰለላሁ ዐለይሂ ወሰለም እንዲህ ብላ ጠየቀቻቸው። አሽር አልአዋኺር ወይም ሌለተል ቀድር መች እንደሆነ ባውቅ ምን ብዬ ልበል ብላ ስትላቸው እንዲህ አሏት፣ اللهم إنك عفو تحب العفو فاعف عني። የአላህ ይቅር ባይ ነህ፣ ይቅር ባዮችን ትወዳለህ፣ ይቅር በለኝ የአላህ ብለሽ ዱዓ አድርጉ አሉት። ይህን ዱዓ ማዘውተር አለብን። ለራሳችን ዱዓ እናድርግ፣ ለቤተሰቦቻችን ዱዓ እናድርግ፣ ለሀገራችን ዱዓ እናድርግ፣ ለዓለም ዱዓ እናድርግ። አላህ ዲን እስላምን ዓለም ላይ እንዲያሰራጨው፣ ዓለም ላይ የበላይ እንዲያደርገው ዱዓ እናድርግ። ለጤንነታችን ዱዓ እናድርግ፣ ለርዝቃችን ዱዓ እናድርግ፣ ለዓቂዳችን ለኢማናችን መስተካከል ዱዓ እናድርግ። አላህ የጀነት እንዲያደርገን ዱዓ እናድርግ። ከጀሃነም አላህ ነፃ እንዲያወጣን ዱዓ እናድርግ። ጃሂልነትን አላህ ጅህልናን አንስቶልን በቁርአን በሐዲስ ዕልም አላህ እንዲያስውበን፣ እንዲሸልመን፣ እንዲያስጌጠን ዱዓ እናድርግ። እረ ዱዓ የሚደረግባቸው ሓጃዎች በጣም ብዙ ናቸው። ይህን ኮሮና ቫይረስን አላህ እንዲያነሳልን፣ አላህ እንዲታረቀን፣ ወደ መስጂዶቻችን እንዲመልሰን፣ ወደ መተቃቀፋችን፣ ወደ መዘያየራችን አላህ እንዲመልሰን አጥብቀን አልቅሰን አላህን ልንለምን ይገባል። በተለይ የዘንድሮ አሽር አልአዋኺር ሚን ረመዳን እንቅልፍ የለም፣ እረፍት የለም። አላህ በዚህ በሽታ ፈትኖን፣ በዚህ በሽታ አላህ ሞክሮን እንዴት አድርገን ነው የምንተኛው? ለአላህ እንዋደቅ፣ ደረጃችን ከፍ ይል ዘንድ እላለሁ። አዎ፣ وما أدراكم ما ليلة القدر። አዎ፣ وما أدراكم ما عشر الأواخر من رمضان። والسلام عليكم.